አብርሽና ሩታ ጉዞ ወዴት ወዴት ነው? የዘፈን ዳርዳሩ እስክስካ ነው አሉ። እንግዲህ የእናንተም የ prank ዳርዳሩ ማለት ነው ጥሎ ነው እንዳይገኝ ብቻ ፈራለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጎኝ እስቲ በቅርቡ ደግሞ 2000 K አስገቡን አስደስቱኝ ማለት ነው። እና አብርሽና ሩታ እንግዲህ ብድር በብድር ሆነዋል ማለት ነው። ማን ከማን ያንሳል ብለው ጉዞ እየቀጠሉ ነው ማለት ነው። ግን በነገራችን ላይ አብርሽ ነው ጥፋተኛ። አብርሽ ቢቋጨው ኖሮ በዛ prank ይህን ደረጃ አይደርሱም ነበር። እና ሩታም ደግሞ ብድርዋ ስለመለሰች ደግሞ በጣም ደስ ብሎኛል ከምር በጣም። አንዳንዴ ማለት ነው ማርም ሲበዛ ይመራል የሚባለው እውነት ነው ማለት ነው። ሩታ እንግዲህ ታግሳ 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 ማለት ነው ትዕግስቷ ሲያልቅ እሷም እስቲ እንደሚያም እስቲ እንደሚጎዳ እሱም ይቅመሰው ብላ እንግዲህ ለአብርሽዬ አሪፍ መድኃኒት ቀመስ አድርገዋለች ማለት ነው። እና መድኃኒቱ ግን ይጣፍጣል። ሩታዬ አንዳንዴ ማንዳችን ማለት ነው ማናችንም የሆነ ነገር ጠብቀን ጠብቀን ማለት ነው አንድ ሰው ደግሞ ምንም ነገር እንደማንችል ምንም ነገር እንደማናቅ የሚያደርገን ሰው ማለት ነው ይሄ ጥሩ ነው ማለት ነው። አንድ ነገር በቃ ጨክናችሁ ልታሳዩት እንግዲህ ሩታ ከልቡ አይደለም ግን ጨክና ነው በሱ ጨክኜ ነው ማረገው ብላ ነበር። አረገችው፣ እንኳንም አረገችው። የጥፊው ሲያንስ ደግሞ የትላንትና ይለያል ማለት ነው። እኔ ማ ያሳቀኝ ማለት ነው። ብርጎ ይገባል ስትል በሳቅ ነው የሞትኩት ማለት ነው። እና ሩታዬ ከአሁን ወዲህ ግን እንደዚህ አይነት ነገር ባትቀጥሉበት ደስ ይለኛል። ምክንያቱም ማለት ነው በትንሽ የተጀመረ ነገር ትልቅ ደረጃ ስለሚያደርስ ማለት ነው። እንግዲህ በኋላ ማለት ነው ይሄ የጨዋታ ዳርዳሩ ማለት ነው ጥል ደርሶ ማለት ነው ጥሉ ደግሞ በእናንተ ውስጥ ተፈጥሮ ከዛም ደግሞ እናንተ ልትጎዱና እናንተ ልታለቅሱ ደግሞ አንፈልግም። ይሄ ነገር ብትቋጩት አሪፍ ነው ማለት ነው። ሲቀጥል ደግሞ ምን አይነት ሴጣን ነው ቤታችሁ የገባው ማለት ነው። የ prank የውሸት ነገር ማለት ነው። በእናንተ ደግሞ እንደዚህ አይጠበቅም ማለት ነው። ሩታና አብርሽ ማለት ነው። ግን በካሜራ ጀርባ ምን እንዳለ አላውቅም። እንግዲህ የቀረበን ነው እኛ የምናየው። በዚህ ደግሞ አስተያየት ስሰጥ እኔ አብርሽና ሩታ እንደዚህ ነገር አያዋጣቸውም። ሩታይም ከአብርሽ ጋር ታምራለች፣ አብርሽም ከሩታ ጋር ያምራል ማለት ነው። ረሙም ከጽጌ ጋር ታምራለች፣ ጽጌም ደግሞ ከረሙ ጋር ነው የምታምሩት ማለት ነው። እና አራታችሁም ተስማምታችሁ ለተመልካችም ያምር ደስ የሚል ጨዋታ ደስ የሚል ቪዲዮ ይዛችሁ ብትመጡ በጣም ደስ ይለኛል። እና ውድ ወንድሞቼና እህቶቼ ማለት ነው እንደዚህ ነገር ብድር በብድር ከተባለ እንግዲህ ይኬዳል ይኬዳል ብዙ ይኬዳል። ብዙ ሲኬድ ደግሞ ሌላ ነገር ይዞ ስለሚመጣ ባጭሩ ብትቋጩት ይሻላችኋል ማለት ነው። ግን እናንተ እኮ ታውቃላችሁ አሁን ከምር ትናንትና ማለት ነው ሩታ በተሰራችሁ ቪዲዮ ላይ እንግዲህ ከተለያዩ በኋላ ካሜራ ከዘጉ ይሁን ሳይዘጉ ይሁን አላቅም። እንግዲህ ቲክቶክ ላይ ማለት ነው ጽጌና ረሙ ሲጨፍሩ አየዋቸው ማለት ነው፣ ሲዘሉ አየዋቸው። እንግዲህ ተመልካች ደግሞ በእሱ ቪዲዮ ማለት ነው በጣም ቅር ብሎት በጣም ተናዶ comment ሁሉ ማለት ነው ለካ ውሸት ነው ወይ ለካ ድራማ ነው እያላችሁ ነበረ። ድራማ መሆኑን ደግሞ እያወቃችሁ ነው እናንተ ማለት ነው። ግን ድራማው መሆኑ ሁላችንም እንዳወቅን በመጨረሻ ግን እኔ የለሁበትም አብርሽና ሩታ እይይ ስትሉ አንሰማችሁም ማለት ነው። ምክንያቱም የሆነ ቀን ደግሞ የሆነ ነገር ይፈጠራል። በ prank ውስጥ የማይፈጠር ነገር የለም። ይሄ prank ማለት ነው የእናንተ መጨረሻ መለያ እንዳይሆን እፈራለሁ ማለት ነው። እና ተጠንቀቁ፣ ተመለሱ ባይ ነኝ። ሲቀጥል ደግሞ ማለት ነው ከምሬ ነው የምላችሁ እናንተ ፍቅር በፍቅር ደስታ በደስታ ስትሆኑ ነው። እንዲያውም ትላንትና እኔ አብርሽ በጣም ይጨልላል ብዬ ነበር። ምንም አልጨለለም አብርሽ በቃ ትንሽ ተናገረ፣ ምን አለ ጥሏት ሄዳ ማለት ነው እንጂ ምንም አይደለም። እና ባይሆን ጽጌ ትንሽ ተናዳ እንግዲህ የረሙን አንገቱን ልታንቀው ነበር፣ አልተሳካላትም እንግዲህ ማለት ነው። የትላንትና ቪዲዮ እውነት እውነት ለመናገር ማለት ነው ብዙም ጭርር አላለም። እኔማ እንደ ሌላ ቀን አብርሽ ጭርር ብሎ ያው ታውቃላችሁ አብርሽ ሲናደድ ወገቡ ነው የሚይዘው ማለት ነው። እኔን ያንን ወገብ እንደው ቀምጥሎ ሊጥለው ነው፣ የት ሊገባ ነው? በቃ ዛሬማ እኔ እንጃ እስከ ሩታን ይመታታል ብዬ ነበር የጠበኩት፣ ግን እንደጠበኩት አይደለም። ብዙም አልተናደደም። ያው ተናገረ፣ አንድ አይነት ስለለበሳችሁ ማየት አየውኝ፣ በቃ ሌላ ነገር ምን ተፈጠረ አለ። ከዛም በኋላ ጥሏቸው ሄደ እንጂ ሌላ ነገር ምንም ነገር ያለ ነገር የለም ማለት ነው። እኔማ በጣም ይጨልላል ብዬ ጠብቄ ነበር ከዚህ የበለጠ ማለት ነው። እና ደግሞ የገረመችኝ ማለት ነው ጽጌ ነው። ጽጌ ምን አንጨረራት ደግሞ ማታፍር ማለት ነው። ድራማም ቢሆን ማለት ነው ካሜራ እያለ እያየች ማለት ነው የአብርሽን እጅ ይዛ መምጣቷ በጣም ገረመኝ ማለት ነው። ምክንያቱም አብርሽ በሰራው ቪዲዮ ላይ እያለቀሰች ነበር፣ ያን ሁሉ እንባ እያወረደች ነበረ። እና እኛ እንደዚህ ይሆናል ብለን አልነበረም፣ ስለዚህ ብለን አይደለም እና just ለ prank ነበረ ያለችው። እና ትላንትና just ለ prank ስለሆነ ከትላንትና ወደ ያ ሁሉ የምታለቅሽው የነበረ ትላንትና ገና ልቧን ልሰብሪ ማለት ነው እንግዲህ የሩታን ልብ ልሰብሪ የባልዋን እጅ ይዘሽ ሚዲያ ላይ ስትሽከረከሪ እየገባሽ ነበረ፣ እያየንሽ ነበረ ማለት ነው። ግን ድራማም ቢሆን ማለት ነው እንደዚህ ነገር በጣም ያስጠላል። ምክንያቱም እኔ በሩታ ቦታ ቦን በጣም አብዳለሁ የባሌን እጅ ይዘሽ ስትመጪ ማለት ነው። ከምር አናትሽን ነበረ ምልሽ ማለት ነው። ግን መቼስ ሩታ በጣም ትግስተኛ ናት። ትግስቷን ተቆጣጥራ ደግሞ የእናንተን prank አሳልፋለች። ግን ይሄ prank ማለት ነው በጣም እየፈራው ነው፣ እውነት በጣም እያሰጋኝ ነው። ምክንያቱም ሁለቱ የሚዋደዱ ባልና ሚስት በዚህ የመጣ እንዳይለያዩ ማለት ነው። ግን ይሄ ሁሉም ያደረገው ጥፋት የማን ነው? የአብርሽ ነው ማለት ነው። ያ ሀሰን በሰራው ቪዲዮ እሺ ብሎ ቢቋጨው የሩታን ይቅርታ ቢቀበላት ሀሰንም ያን ሁሉ ሲያለቅስ እሺ ብሎ ቢቀበል በቃ አልፎ ነበር ማለት ነው። ምክንያቱም ሩታ ከዚህ በፊት ብዙ prank ኦች ሰርቷታል፣ ብዙ ነገር አድርጓት አንድ ቀን እንኳን አልተቆጣችም ማለት ነው። ሩታ እሺ ብላ ነበር የተቀበለችው እና መቋጨት አልቻለም። እሱም ንዴት አለበት። አንዳንዴ ንዴትና ሰይጣን ማለት ነው። እውነቴ ነው የምላችሁ መጥፎ ቦታ መጥፎ የማታሰቡት ቦታ ነው የሚመራችሁ ማለት ነው። እነሱ ተመካክረው ቢያደርጉት ይሄ እናንተ እነሱ እኮ ከካሜራ ጀርባ ተመካክረው ምን ብለው ነው፣ ግን ተመካክራችሁም ቢሆን እያወቃችሁ የምትሰሩት ስለሆነ ማለት ነው። መጨረሻ ግን ለእናንተ አያምርባቸውም። ምክንያቱም ጥል ሊያመጣ ይችላል። ብዙ ቦታ ልትደራረሱ ትችላላችሁ እና በትንሽ የጀመሩት ነገር ስለማያልቅ ስለማያቆም ይቅርባችሁ ባይ።